በረራው ስትሉ ነበር። በረራው አልቆመም። ነገር ግን በሳምንት 3 ቀን ሰኞ፣ ሮብና ጁማ ሲሆን ቅዳሜና እሁድ እንደምታውቁት የሀገራችን በዓለም ነው። ስለዚህ በዚች ሁለቷን ቀን አልነበረም። ነገር ግን በረራው አለ። አብሽሩ። በበረራው ጉዳይ ላይ በተለይ ጅዳ ሴቶች አሱር አካባቢም ላይ እየወጡ ነበር። አምበር 44፣ 84፣ 85 እየወጡ ነው። ነገር ግን ሌላ አምበሮችም ከዚህ ቀደም ሌሎች ወጥተው ወደ ሌላ አምበር ተወስደን እኛ ተረሳን፣ እኛ ብዙ ጊዜያችን ነው፣ ከኛ በኋላ ያሉት ወጡ፣ አረ ታጠቅ የሚለው ደግሞ ያው እውነትና ውሸቱን ማረጋገጥ ባልችልም እርግጥ ነው እውነት ይሆናል። ነገር ግን የሚመለከተው አካል ምናልባት የአሰራር ሁኔታ ሊኖር ይችላል። ይህንን ነገር እያቀረቡ ነው የሚገኘው። ቅሬታዎች አሉ። ይህን ነገር ይስተካከላል የሚል ተስፋ አለ። ሌላው ግን እንደ ግል የግሌን ነው። እንደ ግል ግን ኢንሻላህ ሴቶችም ሆነ ሌሎች በቅርቡ ሁሉም ገብቶ ያልቃል፣ ይገባል። ሴቶቹ በተለይ ብዙ ይህን ያክል የሚካበድ አይመስለኝም ቁጥሩ። እርግጠኛ የሆነ ዶክመንቱ በጀ ባይኖርም፣ ነገር ግን ሴቶቹ አብሽሩ አብሽሩ፣ ሴቶቹ ብዙ የምትቆዩ አይደለም። ቅድሚያ ለእናንተ ነው። ሴቶች፣ ህጻናቶች፣ አሮጊቶች ምናምን ማለት ነው። ሌላው ነገር ሌላው እመለስበታለሁ። ትልቁ ጉዳይ ኢቃማ ኑሯችሁ የተበለቀባችሁ በዚህም ጉዳይ ላይ የምለው አለ። በዓለም ላይ ያሉ ሮመዳን እንግዲህ በጥሩ ሁኔታ እየሄደ ነው የሚገኘው። አልሐምድ ጥሩ የተረጋጋና የፍቅር የሰላም እንዲሆን እንመኛለን። በመላው ዓለም ላይ የሚታዩ ደስ የሚሉ ከአሜሪካ ሳይቀር በሚገርም ሁኔታ እጅግ በጣም የሙስሊም እምነት ብቻ ሳይሆኑ የክርስትና እምነት ተከታዮችም አብረው በጣም እያከበሩት በትልቅ እንድምታ የተለያዩ መገናኛ ብዙኃን በቱርክ ያየነው የአያ ሶፊያ መስጂድ ከ88 ዓመት በኋላ እጅግ በጣም በሚገርም ሁኔታ የተራዊህ ሶላት የተሰገደበት በተለያዩ ሀገራት፣ በሀገራችንም በአላባ በተለይ አላባ ቆሊቶ ደቡብ ማሻአላህ ማሻአላህ በጣም እጅግ በሚያምር ሁኔታ አደባባዮች ሁሉ በሰጋጆች ተሞልቶ እጅግ የሚያስደስት ነው። ሌሎችም አዲስ አበባ የሚገኙ በተለያየ የክልል ከተሞች የሚገኙ መስጂዶች በሚያምር ሁኔታ ጥሩ የሚባል ነው፣ የሚያስደስት ሁኔታ ነው ያለው። በመላው ዓለም ላይ በሚባል ደረጃ ከድሮው በተሻለ ሁኔታ በአፍጋኒስታን፣ በኢራቅም፣ በሶሪያም በተረጋጋ ሁኔታ የሚባል ነው። አልሐምዱሊላህ መጨረሻው ይመር። ሌላው ምናልባት ብዙ ጊዜ የፓኪስታኑ ጠቅላይ ሚኒስተር ኢምራን ካን የመተማመኛ ድምፅ ይነፈጋል በሚል እንግዲህ ብዙዎቻችሁ ምናልባት አትከታተሉ ሊሆን ይችላል። ይሄ ፖለቲካ ነው እንዴ? ፖለቲካ ውስጥ እንዳይሆንብኝ እኔ በጉጉት ስጠባበቅ ነበር። በጣም ስጋት ውስጥ ነበርኩ፣ ዛሬ ይነሳ ይሆን የሚል። ነገር ግን ህገ ወጥ ነው ይህ የአሜሪካ የተቀነባበረ ነው በሚል አንቀጽ 5 በሚል እንግዲህ የነሱ ነው በሚል ፓርላማው እጅግ በሚገርም ሁኔታ ኢምራን ካን ዛሬ በዓለም ላይ ትኩረት ተሰጥቷቸው ከስልጣናቸው ይነሳሉ ተብሎ ሲጠበቅ ነገር ግን ፓርላማው እንዲፈርስ ተደርጓል። ወይም ደግሞ ከስልጣናቸው አለመነሳታቸው በፓኪስታን ሕዝብ በተለይም ደግሞ ጸረ አሜሪካ የሆነ አቋም ያላቸው ብዙዎች ተደስተዋል ማለት ነው። በዚህ አጋጣሚ የኢምራን ካን ደጋፊዎች እንኳን ደስ አላችሁ ለማለት እወዳለሁ። ኧረ ምንድን ነው? አዎ እነዚህ እሺ፣ አሁን ወደ ጅዳ ቆንስላ ልመለስ ነው። 1300 ሰው ይታየኛል። Like ያደረገው ግን 300 ሰው። Like ማድረጊያው ተበላሽቶባችሁ እንደሚሆን አልጠራጠርም፣ ግን እየረሳችሁት ታጠቅ እመጣለሁ። እሺ፣ ወደ ፓስፖርት እና ወደ ጅዳ ቆንስላ ወዳለው መረጃ ስመጣ የጅዳ ቆንስላ ከቀናት በፊት ከመጋቢት 21 ጀምሮ ኢቃማቸውን ማደስ ያልቻሉ ነገር ግን ፓስፖርት ኑሯቸው ወደ ሀገራቸው ለመሄድ የሚፈልጉ ዜጎች የሊስምባሴ እንሰጣለን የሚል ማስታወቂያ ማውጣቱ ይታወቃል። በዚህ ጉዳይ ላይም ታጠቅ ሚዲያ መረጃዎችን እነሆ ዛሬ የኢሚግሬሽን ባለስልጣን የሰጡትን ማብራሪያ ለእናንተ ላደርሳችሁ ፈልጋለሁ። ምንም እንኳ ከዚህ ላይ በቅድመ ሁኔታ ልሰጥ የምፈልገው የራሴን ሀሳብ በተሎ የሚሻር በመሆኑ ታጠቅ ብሎ ነበር የምትለዋን ትተዋታላችሁ። ራሳችሁ ገብታችሁ የጅዳ ቆንስላ የሰጠውን ማስታወቂያ ነው እንደ ዋቢ ወይም እንደ መረጃ መውሰድ ያለባችሁ። ለምን ቢባል ሳምንት በ2 ሳምንቱ ተለተሎ ይቀይሩታል። ምሳሌ የታመሙ ህጻናት፣ ነፍሰ ጡሮች እንሰራለን ብለው 15 ቀን ሳይሞላቸው አይ እንዲህ አይነት ሰዎች ስላጭበረበሩ ትተነዋል ይላሉ። ስለዚህ አሁንም እውነት ከሆነ እውነት ነው ብለዋል። ግን ተሎ ቢያቆሙት ወይም ሌላ ይኸው ማስታወቂያውን ይዛችሁ መሄድ አለባችሁ። ታጠቅ ብሎን ሳይሆን የጅዳ ቆንስላ የሰጠውን ማስታወቂያ ይዛችሁ መሄድ አለባችሁ። ምን ይላል? ላንብብላችሁ፣ ባነበው ይሻላል። ከዛም ደግሞ ዋቢነት እሱን ነው ይዛችሁ መሄድ ያለባችሁ። ማብራሪያውን ልሰጣችሁ ነው። ተረጋጉ።
عبالي الجيمات. يا بنتي قلت لك ما بقي. يا ربي بدي الجيمات.
አዎ ከእውነት እንትን እያሉ ታጠቅ ብሎን እያሉ እዛ ሲሄዱ አንተ አስረበሽከን እኮ ምን ብልሃቸው ነው ይላሉ አንዳንዶቹ የተሳሳተ ትርጉም እየሰጡ እዛ ሲደርሱ። ከዚህ አዎ ላንብብላችሁና የሰጡትን ማብራሪያም እሰጣችኋለሁ። ማስታወቂያው ይላል እንግዲህ በ21 ነው የወጣው ማለት ነው። መጋቢት 21 ነው 2014። ከላይ ያሉት እንግዲህ በተለያዩ ነገሮች ስንሰራ ቆይተን ነበር። ነገር ግን የሚለውን አልደግመውም። ስለሆነም ይላል ይህንን መሰል ህገወጥ አካሄድ ማለትም የእኔ ልጅ ነው እያሉ የሰው ልጅ እየወሰዱ ያልታመሙትን ታመምን እያሏቸው ስለሆነ ማለት ነው ለመግታት ይላል እንዲቻል ከመጋቢት 21 ቀን 2014 ዓ.ም ጀምሮ ፓስፖርት እያላቸው፣ አድምጡ፣ ፓስፖርት እያላቸው ዶክተር አብይ አህመድን አንድ ጊዜ በዚህ ላይ እንትን ሳጫውት አረ ታጠቅ አንተ ስታወራ ነው የሚገባን ብላችኋል። አድምጡ፣ አሁንም እንዲገባችሁ ፓስፖርት እያላቸው ማደስ ላልቻሉ፣ ፓስፖርት አላቸው ማደስ ላልቻሉ እና መኖሪያ ፈቃዳቸው ማደስ ላልቻሉ፣ የመኖሪያ ፈቃድ ማደስ ላልቻሉ ነው የሚለ፣ ላልቻሉ ብቻ ይላል ደግሞ የመኖሪያ ፈቃዳቸውን ማደስ ላልቻሉ ብቻ የጉዞ ሰነድ ሊሴምባሴ የምናዘጋጅ መሆኑን በአክብሮት እንገልጻለን ይላል። ሰምታችኋል አለ። ደውሉ።